ዶክተር ሉላ ሰኢድ በጣም ነው የምናመሰግነው። የስራ ቀን ነው፣ የስራ ሰዓትም ነው። ፈቃደኛ ሆነሽ የምለው ነገር ለህብረተሰቡ ይጠቅማል ብለሽ ይህን እድል ስለሰጠሽን በአቴና ሚዲያ ስም ከልብ እናመሰግናለን። ከነ ልጅሽ ነው እንግዲህ ያገኘንሽ። ልጅሽ ስራ ከዚህ በፊትም ትመጣለች ወይስ ዛሬ የእኛም ፕሮግራም ታሳቢ አድርጋ ነው?
እሺ፣ እኔም ስለመጣችሁ በጣም አመሰግናለሁ። ያው ከክሊኒክ ጋር ብዙ ጊዜ አይመችም ልጅ ይዞ ለመምጣት፣ ግን አንዳንዴ አስገዳጅ ነገሮች ሲመጡብኝ ትመጣለች፣ ታያለች፣ ቢሮ ቁጭ ብላ ትመጣለች እንጂ ያው ብዙ እንትን ስለሚኖር ብዙ አታይም፣ ግን ትመጣለች፣ ትፈልጋለች ነው።
እናቷ ዶክተር እንደሆነች dentist እንደሆነች ታውቃለች? መቼ አወቀች? በምን አጋጣሚ?
አንድ አይታኛለች። እዚህ አስገብቻት እየሰራው አየችኝ እና ያው የተጨነቀ ፊት ስላየሁባት አስወጣኋት። ግን የኔ ሙያ በደንብ ታውቃለች፣ ምን እንደምሰራ በደንብ ትረዳለች ብዬ አስባለሁ።
Patient ይዘሽ ነው ያየችሽ?
አዎ፣ እንደዛ አይታኛለች። አሁን ለእኔ በፍጹም ጥርሷን አትሰጠኝም፣ ትፈራለች። ያኔ ሰውዬው የሆነ የፊት expression አይታለች እና ከዛ ጊዜ በኋላ በጣም stress ነበረች። ግን አሁን እንድታየኝም አልፈልግም። እንዲሁ በቃ የምሰራውን ስራ ታውቃለች። በቃ ሌላ በተረፈ አሁን አትፈራኝም።
መንቀል ነበር ደሟ ምንድን ነበር ያስፈራት?
መንቀል ነው። ሰውየው የሆነ አይታለች፣ የሆነ ሲነቃንቅ የሆነ ነገር ተጨንቆ ነገር አይተዋለች እና ከዛ አሁን even ስቦርሽላት የሆነ በነፃነት አትሰጠኝም። እሱን አይታና እንደዛ ነው የሚመስላት።
ልትነቂ ይመስላል።
ጣፋጭም እኔ የሆነ ነገር ስነግራት ትፈራለች። እሱን ስላየች ጥርሷን በደንብ ትጠብቃለች። እና በቃ አሁን ጥሩ ነው ያለ ነው። ውስጥ አላስገባትም እንዳልኩሽ ሌላ ነገር ከፍ ስትል ሌላ እንትን እንዳታስብ። በቃ አሁን ስለ አጠቃላይ መረጃ ግን እንደማድረግም ታውቃለች።
አሁን የጥርስ ሐኪም ማለት የጥርስ ነቃይ እንዳልሆነ ትለያለች።
ነቃይ እንደሆነ ነው የምታስበው ብዙ ጊዜ እንደዛ ነው የምታስበው።
የመጀመሪያ አጋጣሚ ሲነቀል
እሱን ስላየች እና ክሊኒክ የሆነ ሰው ይዤ ከሄድኩኝ ተነቅሎ የሚሄድ ነው የሚመስላት። እሱን ነው የምታስበው እና ጥርሷን በደንብ ነው የምትይዘው። ይሄንን በመፍራት ይመስለኛል የማይቦርሽ ሰው ይነቀላል፣ የሚቦርሽ ሰው ደግሞ አይነቀልም ብላ ነው የምታስበው።
አሁን ለልጆች ለጓደኞቿ እናቴ ዶክተር ናት የጥርስ ሐኪም ናት ብላ ትናገራለች።
አዎ፣ ጥርስ ታክማለች፣ ጥርስ ክሊኒክ አላት እያለች ያው በትምህርት ቤትም advertise ታደርገኛለች።
በጣም ደስ ይላል። እንግዲህ ብዙ ልጆች ስታድጉ ምን መሆን ትፈልጋላችሁ ብለን ስንጠይቅ ዶክተር ይላሉ። የዶክተር ሉላስ የልጅነት ህልም ነው ወይ ዶክተር መሆን?
አዎ፣ የኔ በቤተሰብ ብዙ ጊዜ አሁን father እንደዛ ነበረ። እሱን አይ ነበር ድሮ ጀምሮ እና ጥርሱ ላይ specifically ባልሆንም ሕክምና ወድ ነበር፣ ሕክምና ወድ ነበር። አሁን ካደግኩ በኋላ ደግሞ ወደዚህኛው አመራውኝ፣ ወደ ጥርስ አመራውኝ እና የድሮም ህልሜ ነበር እኔ ሐኪም መሆን።
አባትሽ ዶክተር ናቸው?
አባቴ ዶክተር ነው፣ አጠቃላይ ሐኪም ነው። እሱን በማየት እኔም ሐኪም መሆን እፈልግ ነበረ። እሱ ጋር ምንገባ እንወጣ ነበረ። ክሊኒክ በህፃንነታችንም ነበረ እና እናያለን። ሐኪም መሆን እፈልግ ነበር እንዳልኩሽ። አሁን ግን ያው በእኛ ደግሞ ተማሪ በነበርንበት የጥርስ እንትን ትምህርት በደንብ ስለነበረ ወደ እሱ አመራውኝ እና ድሮም ውስጥ የነበረ ስለነበረ ደስተኛ የምሰራው እወደዋለሁ።
ወደ ልጅ ይቀጥላል ብለሽ ታስቢያለሽ?
እርግጠኛ አይደለሁም። ብዙ ጊዜ በጣም ባዳረቃትም ወደ dentistry ትመጣለች ብዬ አላስብም።
ትገፋፊያለሽ እንዴ ግን?
አልገፋፋም። እኔ interest ቷን ነው የምትከተል የምፈልገው። እሷም እንደዛ አትለኝም። የተለያዩ ነገሮች ነው የምትቀያይረው። Dentist እሆናለሁ ብላኝ
በነገራችን ላይ በጣም ከሚገርሙኝ ነገሮች ውስጥ የጥርስ ማስታወቂያዎችን ስንሰማ ብዙዎቹ በሴት ባለቤትነት የተያዙ ናቸው እና በጣም ብዙ ሐኪም የጥርስ ሐኪም ሴት ይገጥማል እና ከርህራሄ ጋር ይያያዛል ወይስ የተለየ ምክንያት አለ?
ይመስለኛል። አንደኛ ከውበት ጋር፣ ውበት አሁን ብዙ ጊዜ ስንል ወደ ሴት ነው። አሁን እኛ ከመንቀል ውጭም አሁን በተለይ ሰው በጣም የተሻለ እውቀት ስላለው ወደ ውበቱ ነው እየመጣ ያለው። ውበት ላይ ደግሞ ሴት ልጅ ጥሩ ናት ብዬ አስባለሁ። እንዳልሽውም ደግሞ ከርህራሄም አንጻር ወንዶች አሁን እኔ ስሰራ ይሄ የማይሆን ፊት፣ በጣም የተጨነቀ ፊት ካየሁ እሺ አይለኝም እና ርህራሄም እንዳለ ሆኖ ግን እንዳልኩሽ እኔ ውበቱ ላይ ደግሞ more የሚያተኩር ይመስለኛል። ያው ጥርስ ሕክምና ሰው በጣም ብዙ ጊዜ ተጨንቆ ታሞ የሚመጣበት ስለሆነ treat ማድረጉ የመጀመሪያ ሕክምና ነው። እሱ ለሴት ልጅ ደግሞ የተሰጠ ይመስለኛል ከወንድ ልጅ እና ለዛ ይመስለኛል ሴቶች ብዙ ሙያ ላይ ያሉት።
እንደውም ይህን የማስታወቂያውን ነገር ካነሳ ጥርስ መሳቂያ ብቻ እስኪመስለን ብዙ ማስታወቂያዎች ጥርስና መሳቅ እየያዛሉ እና ጥርሳቸው ቆንጆ የሆኑ ሰዎች ሲስቁ እንደሚውሉ በአንጻሩ ደግሞ ያልሆነው እንዳልሆነ ተደርጎ እንዲህ distort የማድረግ ነገር አለው። ጥርስና የአፍ ጤናን አንቺ ምን ትይናለሽ እንደ እናት እንደ ሴት ልጅ?
እንግዲህ ጥርስ ውበትና ፈገግታ ብቻ አይደለም። ጥርስ በጣም detail ብናየው even ልብ ችግር ጋር ራሱ ሊያያዝ ይችላል። ግን ሰው እንዳልሽው ፈገግታ ላይ ብቻ ነው focus የሚያደርገው እንጂ አሁን እንደው እንስራ ብንል ራሱ research more ሰው ህመም ላይ ነው እንጂ ፈገግታ ላይ አይደለም። ግን አሁን ባለው awareness ሰው ውበት ላይ ስለሚያተኩር ይመስለኛል በዛ አድርገው የሚያስተዋውቁት እንጂ የጥርስ ጤና የመጀመሪያ አጠቃላይ ጤና ነው ብዬ አስባለሁ። ጥርስ የታመመ ሰው normal ህይወቱን በጣም ነው የሚከብደው። የጥርስ ህመም ያየ ያውቀዋል፣ ከባድ ነው። ስለሆነ የጥርስ ህመም አጠቃላይ ህመም ነው እንጂ ፈገግታ ብቻ specific አይደለም ብዬ ነው የማስበው። ግን እሱንም በደንብ ያጠቃልላል።
ከልብ ጋር ይገናኛል ብለሽ ነበር እና ጥርስ ህመም ምን ሲሆን ነው ከልብ ጋር የሚገናኘው?
ምንድን ነው መሰለሽ፣ እሷ ጥርስ ላይ ያሉ ባክቴሪያዎች አሉ። ያ ሰውዬ ሳይታከም ረዥም ጊዜ ከቆየ ጥርስ ላይ ያሉ ባክቴሪያዎች የልባችንን muscle የምንለው የልብ ጡንቻን እሱን affect የማድረግ ነገር አለ። አሁን ሰው እንዳልኩሽ ፈገግታ ላይ ነው focus የሚያደርገው። በደንብ እንለው በቃ በደንብ ነው ሰውየው ከስራ ላይም ስራ ላይም ይሄ አሁን focus አድርጎ ለመስራትም እንደገና በጣም ከቆየም እንዳልኩሽ ይሄ ልብ እንደዚህ አይነት case ኦች ያመጣሉ። ስለሆነ ዋና እንደ ማንኛውም እንትን ጤና ነው፣ ዋና ጤና ነው ብዬ አስባለሁ እንጂ ያው ፈገግታ ብቻ አይደለም። እሱ ደግሞ ያው ተጨማሪ ነገር ነው።
የጥርስ ጤንነት ወይም የአፍ ጤና ከስንት ዓመት ነው መጀመር ያለበት? ለምሳሌ ልጆች የድድ እድሜ ያላቸው አይደለ? ከድድ እድሜ ጀምሮ ወላጆች ሊያደርጉት የሚገባ ለልጆቻቸው የሚያደርጉበት የአፍ ጤና አጠባበቅ አለ ወይ? ካለስ እንደው እንዴት ያለ ነው?
እሺ፣ አሁን እኔም ቅርብ ጊዜ የወለድኩ ስለሆነ ከኔም ልጅ እንዴት treat እንደማደርግ እነግራችኋለሁ። አሁን normally ጥርስ ህመም ይመጣል ሳይሆን መከላከል አለብን ከስር ጀምሮ። ምን ነበር?
ጥርስ ይደማል፣ ይደማል
ሌላ ህመም የሚታይ ከጥርስሽ ላይ ከመድማት ውጭ ምን አለ? ጥርስሽ እንዴት ነው አያያዝሽ? ቀን በቀን ጠዋት ማታ የመቦረሽ እንደዚህ አይነት ልምድ አለሽ?
አይ፣ በሳምንት ሶስቴ ምናምን
እንጂ ቀን በቀን መቦረሽ የለም። ጥርስ ሳሙና የምትጠቀሚ ወይስ ይሄ እንጨት መፋቂያ?
የጥርስ
አሁን ጥርስሽ ላይ የሚታይ ተደጋጋሚ ጠዋትና ማታ ካለመቦረሽ ጥራት የተነሳ የያዘብሽ calculus ወይ በአማርኛ ሻህላ የምንለው አለ። እሱን ነው የያዘብሽ እና ይሄ ቀን በቀን ባለመቦረሽ የሚመጣ ነው። በተለይ እዚህ ታችኛው part ላይ ትንሽ ድድ የማበጥና color የመቀየር ነገር አለው። መጀመሪያ የምናደርገው የጥርስ እጥበት ነው። እጥበት ካደረግን በኋላ ከዛ ጥርስ ላይ ያለ መድማት፣ እነዚህ የሚሰማሽ ነገር እንዳለ ይጠፋል። ከዛ በተረፈ ከታጠብሽ በኋላ ግን ጠዋትና ማታ በደንብ ቀን በቀን regularly መቦረሽ አለብሽ። ከዛ በኋላ ይሄ እንትን ይቀረፋል። እሱን እያየን ከቻልሽ በየ6 ወሩ እየመጣሽ ለመታጠብ ትሞክሪያለሽ። በእጥበት እሱ ይቆማል። ግን ዋናው ደግሞ አንቺ የምታደርጊው ክትትል ነው። ጠዋትና ማታ ካረግሽ ብሩሽ ይሄ እጥበቱ ቀን በቀን አያስፈልግሽም ማለት ነው። እና እንደዛ ነው። አሁን እጥበቱ እናደርግልሻለን። ከዛ ያለው ለውጥ በሳምንት አይሽና ተጨማሪ ነገር ካስፈለገሽ እናዘልሻለን ማለት ነው።
መድማቱ ግን ሙሉ በሙሉ
ይቆማል። አዎ፣ እንዳልኩሽ ግን ያው የአንቺ መቦረሽ ብቻ፣ የኛ ማጠብ ብቻ ሳይሆን የአንቺ መቦረሽ አስፈላጊ ነው ማለት ነው። ያ በድድ ገና ህፃን በነበሩ የወራት ልጆች በነበሩበት ላይ ምንም አይነት ጥርስ ሳይበቅል ገና 4 ወር ላይ ብያሉ ድዳቸውን ንጹህ በሆነ ጨርቅ እና ትንሽ ውሃ ወይም ትንሽ ከፍ ሲል ደግሞ ጨው ነክረን አጠቃላይ በንጹህ በ gauze በምንለው በፋሻ እሱም አድርገን በእጃችን አድርገን በንጹህ እጅ ማጽዳት እንችላለን። ጥርስ ላይ ብቻ ሳይሆን ገና ጥርስ ሳይበቅል ነው መጀመሪያ ያለብን። መጀመሪያ ምንም ህመሙ ሳይኖር prevent ማድረግ አለብን ማለት ነው። እና ከስር ጀምሮ ነው ድድ እያለ ጀምሮ ከሱ እንትን እያለን ከዛ ከፍ ሲሉ ደግሞ እንደ ማንኛውም በተለይ ከ2 ዓመት በላይ ከሆኑ ጧትም ማታም፣ አሁን ልጆቼ ጧትም ማታም ከኔ እኩል ነው የምንቦርሸው። በተለይ specifically ሰው የሚረሳው ማታ ነው። ማታ ጀምሮ ከ2 ዓመት በላይ እንደ ማንኛውም የጥርሳቸው የራሳቸው ጥርስ ሳሙና እና ብሩሽ አላቸው። እንዲቦርሻ እናደርጋቸዋለን ማለት ነው።
እንግዲህ ዶክተር እንደነገርሽን ልጆች ከወራት እድሜ ጀምሮ ወላጆች የድዳቸውን የጥርስ አይባልም የድዳቸውን ጤንነት መጠበቅ ይኖርባቸዋል ብለሽኛል እና እንደዚህ በዚህ ብለን የምንወስን ቅድም እንዳልሽኝ ልክ 4 ወር ሲሆን ነው ይሄ ነገር ከዛ ደግሞ ይሄ ሲሆን ለምሳሌ ለአዋቂ ከመተኛት በፊት ከቁርስ በኋላ እንደዚህ ይባላል። በዛ እድሜ ያሉ ደግሞ የወራት እድሜ ያሉ ልጆች ከጠቡ በኋላ ነው ጊዜ ያለው እንዴት ነው የሚደረገው? ይህንን የሚሰሙ ሰዎች፣ ፕሮግራማችንን የሚከታተሉ ሰዎች የወራት ልጆች ያሏቸው ከዚህ ወር ጀምሮ በዚህ መንገድ ከዛ እስከዚህ ዓመት ደግሞ እንደዚህ ከዚህ በኋላ እና በዚህ ጊዜ የምትይኝ አለ?
አሁን normally እንዳልኩሽ በጣም ይሄ ድድ ህፃናት ላይ ምግብ ስለማይበሉ ከፍ ካሉት አንጻር በጣም ቆሻሻ የመያዝ ዕድሉ ዝቅ ያለ ነው። ግን normally ወተትም የጡት እንትን ትንሽ ስኳር አለ። እሱን ለመጥረግ በቀን አንዴ ብናደርገው በቂ ነው። በቀን አንዴ ንጹህ በሆነ በውሃ አድርገን ትንሽ ጨው አድርገን ዙሪያውን ድዳቸውን መጥረግ ቀስ ብለን በዛ ማድረግ እንችላለን። ግን በደንብ ደግሞ 2 ዓመት ከሆናቸው በኋላ እሱን ግን በደንብ ጧትም ማታም ከምግብ በኋላ መቦረሽ አለባቸው። ማታ ማታ snack ም የማንኛውም አይነት ጣፋጭ ነገር መብላት የለባቸውም። አለመብላት ከበሉ ደግሞ ጥርሳቸው ላይ ስለሚለጠፉ እሱን በደንብ አድርገን እኛ እንቦርሽላቸዋለን ማለት ነው።
ጥርስ በመቦረሽ ሂደት እንደው አዋቂዎቹ እንዲሁም ደግሞ ልጆችም የልጆቻቸውን ጥርስ ሲቦርሹ ያጠፋሉ ወይም miss ያደርጉታል የምትይው ወሳኝ ነገር በመቦረሽ ሂደት መቦረሽ የራሱ ዘዴ አለው ወይ? እንደው አጸዳው ብሎ ማጥፋት እንዳይኖር ብዬ ነው።
አለ። እኔ አሁን በጣም የሚያጋጥመኝ ብሩሽ ይሰጣሉ፣ ግን እንደዚህ ቁጭ አድርጎ ወይ አያሳዩም። አንደኛ ነገር ቤተሰብም ማየት አለባቸው። ሁለተኛ ነገር የ2 ዓመት ልጅ ብሩሽ ሰጥተው ቦርሽ አይደለም። እኔ አሁን እሱን በጣም ብዙ ሰው ጋር የምጠላው ነገር ነው። ብሩሽን ህፃን ልጅ ቁጭ አድርጎ position ኑን እያሳየን የፊት ለፊቱን የላይኛውን ወደ ታች፣ ታችኛውን ወደ ላይ፣ ወደ ጎን ያለውን 45 ዲግሪ እነሱ ያን ያህል understand ስለማያደርጉ routine ኡን ጠብቀው እስኪከታተሉ ድረስ እኛ እንድንቦርሽላቸው ነው የምመርጠው። ሳሙናዋ ራሱ አሁን አንዳንድ ህፃን ብዙ ያደርገዋል ወይ ምንም አያደርጉትም። እሱን ይሄ እንደ ምስር የምንላት እሷን ያህል size ነው መደረግ ያለበት፣ እኛ ነን ማድረግ ያለብን። እስኪለምዱ ከፍ እስኪሉ ድረስ መደረግ አለበት። ከዛ በተረፈ ብሩሹ ራሱ ክፍት በሆነ ቆሻሻ በሌለበት አቁመን ማስቀመጥ አለብን። እኛ ነን መከታተል ያለብን እሱን እና በቃ ወላጆች ቢከታተሉ normally አሁን ብሩሽ ሰተን ይቦርሻሉ ነው የሚሉት። ብሩሽን ሳሙናውን ላያረጉበትም ሊያረጉበትም ይችላሉ። እሱን መከታተል ስላለባቸው ከፍ እስኪሉ እኔ 5ም 6ም ዓመት እስኪሆናቸው በወላጅ እገዛ ቢያጸዱ ብዬ እመርጣለሁ።
እንደው ግን እዚህ ጋር ራሱ ወላጅስ አዋቂ የሚባለው ማህበረሰብስ ለአፍ ጤና አጠባበቅ የጥርስ ንጽህና አጠባበቅ በቂ ግንዛቤ አለው ወይ?
እሺ፣ አለው ብዬ አላስብም። እንግዲህ እኔ አሁን ክሊኒኬ ላይ ባለኝ በሰፈሩ ላይ ባጠናሁት በጣም በጣም በትንሽ ሰው ነው፣ ትንሽ ሰው ነው እውቀቱ ያለው። Even የተማረ እውቀቱ አለው ብዬ የማስበው ራሱ ሰው ቀን በቀን መቦረሽን ይለምድብኛል፣ የአፍ ጠረን ያመጣል ብሎ ነው የሚያስበው። እንደውም more ወደ ይሄ የእንጨት መፋቂያ መምረጥ ነው። እሱ ደግሞ ምንም አይነት የኬሚካል ጥቅም አናገኝም በሱ እና በጣም ትንሽ ሰው ነው። አሁን እኔ even ይሄ ላይ መሰራት አለበት ብዬ ነው የማስበው። የጥርስ ሳሙና ላይ የጥርስ ብሩሽ ሰው ጉዳት አለው ብሎ ነው የሚያስበው። በተለይ ማታ መቦረሽን ማንም ያደርገዋል ብዬ አላስብም። Even የጥርስ ሐኪሞቹ ነው ማታ ማታ መቦረሽን የሚሰንፉ አሉ። ማታ ደክሞሽ ገብተሽ ተኝተሽ ምናምን እንደገና ተነስቶ ይከብዳቸዋል። አልጋ ላይ መብላት ምናምን ነው የተለመደው እንጂ ተነስቶ መቦረሽ ብዙ ጊዜ እንትን አይልም። እና እሱ አሁን ገና እኛ ሀገር ጋር በጣም ገና ነው ብዬ አስባለሁ። ግን በተቻለን መጠን እንግዲህ በመጣ ሰው ሁሉ awareness ለመስጠት እንሞክራለን። ጠዋትና ማታ የሚከታተሉ ከሆነ ያው የህመሙን ይቀንሳል። ከህመሙ ደግሞ ወደ ፈገግታ focus እናደርጋለን ማለት ነው። መቼ መቼ ነው የምንቦርሽ? ማን ይቦርሽልሽ? አንቺና እናቱ።
ሁሌ ነው የምትቦርሺው? ጠዋትም ማታማ ከምግብ በኋላ። እንዴት ነው የምትቦርሺው? ታሳያቸዋለሽ። አንቺ መቦርሻት ትችያለሽ። እንዴት ነው የምትቦርሺው? ታሳያቸው። ይችን ደግሞ አዲስ ተገዝቶልሽ ነው ታውቂያለሽ። ያላት ቱሉን የርማኝ ጨርሽ እና ጥርሳችን ማታ ማታ ሁሌ ነው የምንቦርሸው። ከዛ እስቲ ያሳያችሁ ስትቦርሽ ከየት ነው የምንጀምረው? እዚህ ጋር ሳሙናውን አደረግና ከየት ነው የምንጀምረው? እስቲ ቦርሽ። እሺ፣ እኔን ቦርሽ፣ እሺ፣ የኔን ቦርሽ ሳትቧጭር ቦርሽ ጥሩ እንዴት ነው ናሉ የተቀበች ነጭ። እሺ፣ ሳሙናስ ሳሙና። ወደፊት ምን መሆን የምትፈልጊው?
ፖሊስ።
ፖሊስ። እሺ፣ ከዛስ ምንድን ነው የምታደርጊው? ፖሊስ መሆን የፈለግሽው ምን ለማድረግ ነው? እስኪ ለእኔ መልሽልኝ እስኪ። ፖሊስ ምንድን ነው የሚያደርገው? አሯሩጦ ይዛል። ማንን አሯሩጦ የሚይዘው? እሺ፣ እኔ ምንድን ነው የምሰራው? እሺ፣ እኔ ስሰራ አይተሽኝ ታውቂያለሽ? ባለፈው ሰውዬው ምንድን ነበር ስሰራ የነበረው? ጥርሱ ምን አደረኩት? እኔ ነኝ ጥርሱ ምን አደረኩት? ንገሪኝ። አስታውሽ? ሰውዬው ባለፈው ልጅ ገብቼ አይተሻል እንዴ? ስንሰራ አለሽም? ስሰራ ምንም አለሽም? ምንድን ነው ያደረኩት ጥርሱ? ወደሆነች በእናትሽ ነው ቤታችን
ነከስ።
ጥርሱን ነቀልኩት። አላለቀሰማ? ደስ አለዋ እና አለቀሰ? አላለቀሰም። ጥርሱን የማይቦረሽ ሰው አንቺ ትቦርሻለሽ፣ ጎበዝ ነሽ። ከዛ ቸኮሌት ትበያለሽ እንዴ? ምንድን ነው ማድረግ ያለብን? ንገሪያቸው። ጥርሳችን እንዳያመን ምንድን ነው የምናደርገው? ምን እናደርጋለን? ሁሌ ማታ ማታ
እንቦርሻለን።
እንቦርሻለን። ጣፋጭ ማታ ማታ እንበላለን እንዴ? ከቦረሽን በኋላ ምንድን ነው የምናደርገው? መተኛት። ጎበዝ ነሽ ታውቂያለሽ። እሺ፣ ሌላስ ማን ይቦርሽ? አንቺ መቦረሽ ትችያለሽ ራስሽ? እስቲ እንዴት ነው የምትቦርሸው ታሳያችሁ። መጀመሪያ ታወጫለሽ። ከዛ ሳሙናውን የቱ ጋር ነው የምታስቀምጪው? ከዛ በኋላ ምንድን ነው የምናደርገው? መቦረሽ። ጎበዝ። ማታ መቦረሽ ስንል እራት ከበላን በኋላ ማምሸት የለበትም። አንዳንድ ሰው ያመሻል፣ አንዳንድ ሰው አያመሽም። Specifically የምንፈልገው ግን ከተቦረሸ በኋላ ምግብ አይበላ ነው። ስንተኛ በተቦረሽንበት አፋችንን መተኛት አለብን። ምግብ ከገባ ከተጣበቀ ያው ድጋሚ እንትን ስለሚሆን ማለት ነው። የመጨረሻ routine ኣችን ቦርሸን ምግብ ሳንበላ መተኛት አለብን ማለት ነው።
የጥርስ ሐኪም ሰው ሲያይ ጥርስ ጥርሱን ነው የሚያየው ይባላል። አይን አይን ነው፣ ጥርስ ጥርስ ነው የምታየው።
እኔ ጥርስ መጀመሪያ ጥርስ ነው የማየው።
ምንድን ነው ምክንያቱ? ውበት ነው ወይስ ሙያ እየሳበሽ ነው?
ሙያችን ይመስለኛል። እኔ መጀመሪያ ሰው ሳይ የማየው ጥርስ ነው። አንዳንዴ የራሱ ሰው ሲበዛብኝ ሰው ረሳና ቀጠሮ የቀጠርኳቸውን ካርዳቸውንና ልክ ጥርሳቸውን ሳይ ነው እንደውም ከፊታቸው ላይ የማስታውሰው። እና እኛ focus ኣችን እንግዲህ ስራችንም ስለሆነ መሰለኝ ጥርስ ነው መጀመሪያ።
ከልጅነት እንግዲህ የዶክተር ልጅ ነሽ አንቺ፣ እያየሽ አድገሻል። እቺ dentist ስትሆን የመጣች ናት ወይስ ከልጅነትሽ ጀምሮ የሰው ጥርስ ነበር የምታየው?
እውነት ለመናገር አሁን ነው ሐኪም ከሆንኩ በኋላ ያው ውሎዬም ስለሆነ ይመስለኛል እንጂ እኔ ጥርስም ያን ያህል ብዙ አልነበርንም። እንዳልኩሽ አጠቃላይ ሐኪም ስለሆነ የምናየው ወይ መርፌ ሲወጋ ወይ የሆነ ነገር ሲያደርግ ነው እንጂ ይሄ ወደ ጥርስ አናይም። ግን ልክ እዚህ ሙያ ላይ ስገባ ግን እሱን እሱን ትቼ ወደ ጥርስ ብቻ focus አድርጌያለሁ ማለት ነው።
አሁን ልጅሽ ስትነቂ አይታ እናቴ ነቃይ ናት አለች። አንቺስ ልጅ እያለሽ አባትሽ መርፌ ሲወጋ አይተሽ አባቴ መርፌ ወጊ ነው?
አዎ፣ እንደዛ ነው የምለው። አዎ፣ አባቴ ሐኪም ነው እላለሁኝ። ያው ብዙ እንደዚህ ውስጥ ምርመራ ክፍል እንድንገባ ይፈቀድልናል። ግን እናያለን በውጭ ወይ ሰው ደህና ሆኖ ሲመጣ ወይ ምናምን ደስተኛ ሲሆን እናያለን። እና በቃ ሕክምና ደስ የሚል ሙያ ከ normally ከገቢውም በላይ ሰው በጣም በቃ ምን ያህል ደስተኛ እንደሚያደርግ ነው የምናስበው። እና እሱ ደግሞ ይስበን ነበር። ያው ልጅ እያለን ብር ላይ focus ስለማናደርግ እሱ ደስ ይለን ነበር። በቃ።
ከገቢውም ስትይ በነገራችን ላይ ጥርስ ሐኪሞች በጣም ከፍተኛ ገቢ ነው የምታገኙት ይባላል። እውነት ነው?
እንጃ መሰለኝ እንግዲህ። አሁን ሰው ደህና ነው፣ ከድሮ በጣም ደህና ነው። ሰው ጥርሱን ይጠብቃል፣ ሰው ጥርሱን ይታጠባል፣ ውበቱን ይጠብቃል። ለዛ ይመስለኛል አሁን አሁን ሰው ጥርሱ ላይ ያለው አመለካከት ጥሩ ነው እና ጥሩ ነው ብዬ አስባለሁ። ደህና ነው።
አንቺ እንደ ዶክተር ልጅ ሁሉ ምን መሆን ትፈልጋለህ ሲባል ዶክተር ነው የሚለው እና ደስ ይልሻል?
አዎ፣ እንደዛ ነበር እኔ የምምለው።
እውነት ለመናገር ልጆቼ ቢሉ ደስ ይለኛል፣ ግን ሁኑ ብዬ አልልም። አሁን ይከብዳል። አሁን ስዕል የምትስል ከሆነ ትሳል፣ ደስተኛ የሚያደርጋትን ነገር በሙሉ እኔ እንድታደርግ ነው የምገፋፋት። ግን ያው እንዳልኩሽ እኔ ፈለግኩ እንጂ እሷን አድርጌ አልላትም። ደስተኛ የሆነችውን ከመረጠች እስማማለሁ ማለት ነው።
ጥርስ ነፍሳይ አይሻ ተሰልኳት ጥርስ አንቺ ናት እንጂ አንቺ ነሽ። ይኸው ፀጉርሽ በዚህ ጋር ወጥቷል። ይሄኛው እስቲ የታል ፀጉርሽን አሳይኝ። አዎ በዚህ ጋር ደግሞ ያለው ያው እስቲ የስ እቺ አንቺ ነሽ እንዴ? እስቲ ሳቂ ሳቂ። ይኸው ጥርስሽ፣ ይኸው ሳቂ እስቲ። በጣም ደስ ይላል። እማ መስሪያ ቤት መምጣት ደስ ይላል። እዚህ መምጣት ደስ ይላል። ለምን ለምን? ዶክተር ሉላ ሰኢድ በጣም ነው በድጋሚ የማመሰግነው ከነ ልጅሽ ፕሮግራማችንን አክብረሽ እና ምለው ይጠቅማል ብለሽ እንግዳችን ስለነበርሽ አመሰግናለሁ። እንደው ገና የመጨረሻ የማሳረጊያ ጥያቄ፣ ልጆች የወላጆቻቸውን ስራ ቢያውቁ ለልጆቹም ለወላጆቹም የሚሆን ጥቅም አለው ብለሽ ታምናለሽ ወይ? ጉዳት ካለው ጥቅም ጉዳት ካለው ብትነግሪና የትኛው እድሜ ላይ የወላጆችን ስራ ልጆች ቢያውቁ ጥሩ ነው?
እሺ፣ normally ያው መስራት እንዳለባቸው ስራ እንዲወዱ ፈልጋለሁኝ። ለሱ ያው አልፎ አልፎ መጥተው ቢያዩ ብዬ እመርጣለሁኝ። ግን እኛ ሕክምና ላይ ያው ሕክምና ሰርተሽ ቀጥታ ከነሱ ጋር ግንኙነት መኖሩ ጥሩ አይደለም። ያው የሚነካካ ነገር ይኖራል። ከታካሚ ጋር በጣም ተቀራርበሽ የምትይው እንደዛ ስለሆነ እነሱን ቀን በቀን መምጣቱ አስፈላጊ ነው ብዬ አላስብም። ግን የማልሰራ ቀን ምናምን ይዣቸው እመጣለሁ። በቃ ስራውን እንዲወዱት፣ መስራት ደስ እንደሚል፣ ሌላ ስራ ያላቸው አመለካከት ጥሩ እንዲሆን ስለምፈልግ እንዲመጡ እፈልጋለሁ። እንዳልኩሽ ግን ያው ጉዳት ነው ብዬ የማስበው ያው እንዳልኩሽ የኛ ስራ ትንሽ contamination ሊኖረው ስለሚችል ቀጥታ ከልጅ ጋር እንደዛ መነካካቱ፣ በተለይ አሁን ባለፍንበት በኮሮና ጭራሽ እንዲመጡ አልፈልግም ነበር። እኔ ያለው ራሱ አጠቃላይ ለአውላልቄ ልብሴን ቀይሬ ነበር የሚሄደው በጣም ቅርርብ ስላለ። ግን በተረፈ ግን በቃ ስራ እንዲወዱ፣ maybe interest ቷን ከሆነ ደግሞ ወደ እኛም ከመጣች በደስታ ለመቀበል ያው እንድታየው እንድትወደው እፈልጋለሁ።
ስለ ገንዘቡ ሲነገራቸዋል አዋጭ እንደሆነ ወይስ ድካሟን ብቻ ነው እንዲያዩ የሚደረገው?
ስለ ገንዘብ እንኳን ምንም ብያቸው አላውቅም። ስለ ገንዘብ ምንም እንትን አለት ብዬ አላስብም። ግን እንዲሁ በቃ መስራት ደስ እንደሚል፣ ሰዎች ደስ እንደሚላቸው፣ ከህመማቸው ደህና እንደሚሆኑ እንደዛ እንደዛ ያለውን ነገር እነግራታለሁ። በብር ጉዳይ ግን ምንም ታውቃለች ብዬ አላስብም።
አመሰግናለሁ።
እኔም አመሰግናለሁ።